ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ እንዴት አላችሁ? ቡና ሚዲያና ኮሚኒኬሽን ከእንግዶች ጋር ቆይታ ማድረግ ጀምሯል። ዛሬ እንግዲህ አንድ እንግዳ ስቱዲዮ ጋብዣለሁ። በቅድሚያ ቡና ሚዲያና ኮሚኒኬሽን ጋር ቆይታ ለማድረግ እዚህ ስለመጡ እጅግ አመሰግናለሁ። በመታወቅ ብንጀምር ደስ ይለኛል።
እኔም ስለጋበዛችሁኝ አመሰግናለሁ። አስራት ኃይሌ እባላለሁ። የከፋ ቴሌቪዥን ዋና ስራ አስኪያጅ ነኝ።
ጥሩ። አስራት፣ አንቱ ልበል አንተ ልበል እስቲ?
አንተ ብትል ደስ ይለኛል።
አመሰግናለሁ። እሺ እንግዲህ አስራት የት ተወለደ? የት ነው የተማረው?
የተወለድኩት ያው ከፋ ዞን ውስጥ ነው። ጌቻ ወረዳ ሙቲ የምትባል ቀበሌ ተወልጃለሁ። ከዛ ከተወለድኩ በኋላ ያው ቤተሰቦች የመጡት ከሺሽንዳ ስለሆነ ተመልሶ ያው አባቴ በወቅቱ ያው እርስት ነበረ፣ ድሮ በኃይለ ሥላሴ የያዘበት እርስት ስላለ ተመልሰን ወደ ሺሽንዳ ነው የሄድኩት። የመጀመሪያ ትምህርት የጀመርኩት ሙቲ ላይ ነው። ከ1 እስከ 4 ከተማርኩ በኋላ ሺሽንዳ ሄጄ ከአራት ሴምስተር በኋላ ነው፣ ከአንድ ሴምስተር በኋላ፣ ከታህሳስ በኋላ ሄጄ አራተኛ ክፍል ቀጥዬ እስከ 8 የተማርኩበት ነው።
ሁለተኛ ደረጃውን?
የሁለተኛ ደረጃ ትምህርት ከ9 እስከ 12 ቦንጋ የአሁኑ ቢሻው ወልደ ዮሐንስ ሁለተኛ ደረጃ ትምህርት ቤት ነው። ቀደም ሲል የቦንጋ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። በመቀጠል ያው እዛው ተምሬ ያው ትምህርትን 12ኛ ክፍል እንዳጠናቀቅኩት በወቅቱ ያው በጣም አስቸጋሪ ጊዜ ነበረ። ደርግ ጊዜ ነበረ። ያው ብሔራዊ ውትድርና አገልግሎት ሰርቪስ ነው የሚጠየቀው። ዝም ብሎ በውጤት የሚካሄድ አይደለም። አገልግሎት ካልሰጠ አትሄድም። ስለዚህ ያመጣሁበት ነጥብ ትልቅ ነጥብ ነበረ። በወቅቱ 2.6 ማለት ትልቅ ነው። ከኛ ኋላ በፊት ያሉት ዲግሪ የሚገቡበት ነበረ። ነገር ግን ቲታይ ነው ተወዳደርኩት። የአንደኛ ደረጃ ትምህርት ተወዳድሬ ያው ለቀምቴ መምህራን ኮሌጅ የአንድ ዓመት የሰርቲፊኬት ትምህርት ሰልጥኛለሁ። ከዛ ከሰለጠንኩ በኋላ ያው የአንደኛ ደረጃ ትምህርት እንደጨረስኩት በከፋ አሁን ያኔ እጣ የምወጣበት እንደ ክልል ነው። ከፋ ክፍለ ሀገር ያው ጅማ ነው። እዛ እጣ ሲያወጣ ከፋ ነው አገኘሁት። ከፋ አገኝቼ ያው ጌሻ የሚባለው ወረዳ ላይ ደሞና የፎ የሚባል አንደኛ ደረጃ ትምህርት ቤት ለ7 ዓመታት ርዕሰ መምህርና በመምህርነት አገልግያለሁ። ከዛም መጥቼ ያው ጨና ወረዳ ላይ ተዛውሬ አሁንም ድንበራ ላይ አሁንም በርዕሰ መምህርነት 7 ዓመት ካገለገልኩ በኋላ ነው ወደ ፖለቲካ ውስጥ የገባሁት ማለት ነው።
ወደ ፖለቲካ አገባቡን ኋላ እመጣበታለሁ። ስለ ልጅነት ግን መጠየቅ ፈልጌያለሁ። እንዴት ነበር የልጅነት አስተዳደግ?
የልጅነቴ እድገት ያው ብዙ ጊዜ ስራ እወዳለሁ። ሰነፍ ሰው አልወድም። ያው ቁጡ ነኝ። የመቆጣት እንትን አለኝ። ይሄ ቁጡነት ደግሞ ምንድነው? ስራ ሰው እንዲሰራ እፈልጋለሁ። እኔም ስራ ስለሚያምን ብዙ ጊዜ ቤተሰብ ሸክም መሆን አልወድም። ልጆቼንም ብዙ ነገር የመጣንም ያው ትንሽ ከገጠር ነው፣ ከገጠር ማህበረሰብ ስለሆነ ምቾት የለም። ነገር ግን በስራ መለወጥ ስለሚያምን ብዙ ጊዜ እንደ ሌሎች ሰዎች ጊዜ ማባከን አልፈልግም። ስራ መስራት እፈልጋለሁ። በዚህ መልኩ ግን ብዙ ጊዜ ቁጡ ነው ይሉኛል ሰዎቹ። የልጅነት ባህሪ ይሄ ነው።
ገጠር ላይ እንግዲህ ስናድግ መቼስ የእርሻው አለ፣ እንጨት ማቅረብ አለ። እሱን ህይወት አላለፍክም?
አልፌያለሁ። እንጨት እለቅም ነበረ፣ በሬ አርስ ነበረ። በሬ እያረስኩት ፈረቃ ነበረ። በሬ ጠዋት አርሳለሁ፣ በሬውን ፈታለሁ። ከዛ በኋላ ወደ ትምህርት ቤት ነው የሚሄደው። ከትምህርት ቤት ስመለስ ደግሞ መጥቼ በሬዎቹን ደግሞ የበሉትን ጠብቄ ደብተር በአንድ በኩል እየያዝኩኝ ሜዳ ላይ ቁጭ ብዬ እያጠናሁ በሬን ሳር አበላለሁ። መጨረሻ ላይ ደግሞ ቤት አመጣለሁ። በዚህ ህይወት ነው ያሳለፍኩት።
አዎ፣ ከዛ በኋላ እንግዲህ የትምህርት ደረጃ እንግዲህ በዲግሪም በማስተርስም መማር ሁኔታዎች አሉ። እንዴት ነው አሁን የትምህርት ደረጃ?
የትምህርት ደረጃ ያው እንደጨረስኩት ቅድም እንዳልኩት ያው ቲታይ እንደጨረስኩት ዲፕሎማ ነው። ዲፕሎማ ያው 17 ፕሮጀክት የሚባል አለ። በዛ ፕሮጀክት ነው የተማርኩት። ያው በአዋሳ መምህራን ኮሌጅ የዲፕሎማዬ ነው። ያው ዲፕሎማዬ በ history፣ በ major history፣ በ minor geography እዛ ነው የተማርኩት ማለት ነው። በርቀት ተምረን በዚህ በኋላ ያው ዲግሪ ነው። ዲግሪንም በዚህ መልኩ አመራር ደረጃ እያለሁ ያው መማር በጣም አስቸጋሪ ነው። ኢህአዴግ ጊዜ ለትምህርት የሚሰጠው ነገር የለም። ያው ተደብቄ ነው የተማርኩት። በጣም ግምገማዎቹም አሉ፣ ስራዎቹም አሉ። አትማርም፣ የመማር ጉዳዮች አሉ። ኢህአዴግ አንዱ መጥፎ ነገሮቹ አንዱ እሱ ነው። ስለዚህ ተደብቄ ዲግሪውን ያዝኩት። አሁን ደግሞ master ይዣለሁ፣ ሰርቻለሁ።
በጣም ጥሩ። ምናልባት ወጣትነት አፍላነትን እስቲ ካንተ ተሞክሮ ጋር ማየት ፈልጌ ነበር። እንዴት ነው ወጣትነት ጊዜ ላይ የነበረ ባህሪ?
ወጣት ባህሪ ላይ ብዙ ጊዜ ያው ቅድም ነግሬያለሁ። ሰው ጋር ብዙ ጊዜ ይግባባለሁ። የመግባባት ባህሪ አለኝ። የማውራት እኔ በሀሳብ በበላይነት አምናለሁ። የግትርነት ባህሪ የለኝም። አወያያለሁ። በዚህ ጉዳይ ላይ ብዙ ጊዜ በወጣትነት ህይወቴን ያሳለፍኩት ሌሎች ቦታ ላይ አሁን ጫት ቦታ ላይ ሌላ ቦታ ላይ አልሄድም። በመጀመሪያ ጀምሮ ጫት የሚባል ነገር ሌሎች ነገር አልልም። ሰው ጋር ጠጋ ብዬ ትልቅ ሰዎች ጋር ነው የምውለው። ትልቅ ሰዎች ጋር ነው ብዙ ጊዜ ትልቆቹ ሲሰሩ አያቸዋለሁ። ስላክ ደግሞ ስሊኩኝ ደግሞ እላካለሁ፣ እሄዳለሁ፣ ይሰራለሁ። በዚህ መልኩ ነው ህይወቴን ያሳለፍኩት እንጂ በሌላ የኳስ ጨዋታ ላይ ሌሎች ቦታ ላይ እጄ ጊዜ አልጨረስኩትም።
ወደ ፖለቲካው ዓለም መቼ ነው የገባው? እስቲ ወደዛ እናውራ።
እንግዲህ ወደ ፖለቲካው ዓለም ስንነሳ ያው ፖለቲካ መምራት ነው። ቅድም እንዳልኩት ያው ርዕሰ መምህርነት ከሆንኩበት ጀምሮ እየሰራሁ ነበረ። በተለይ 1986 በኋላ ያው አባል ነበርኩት፣ በኢህአዴግ ድርጅት አባል ነበርኩኝ። በዚህ አባልነት ሲታገል ነበረ፣ ስሰራ ነበረ፣ ስፈጽም ነበረ። ተልእኮ ሲወሰድ የሚሰጠው ያው ትምህርት ስራ ላይ ነው። ትምህርት እንዴት አድርገን እናሳካለን የሚል political mission ነው የሚሰጠው። እንዴት አድርገን ተማሪ መቀረጽ አለበት፣ እንዴት አድርጎ መሰራት አለበት፣ እንዴት አድርጎ ትምህርት ማስተዳደር አለብን የሚለው ነገር mission የወሰድን ከቆየሁ በኋላ የ1987 ምርጫ አለ። ከዛ ምርጫ በኋላ በወቅቱ ያው ድንብራ የሚባል ቦታ አለ። አሁን ጨና ወረዳ፣ አሁን የሺሾንዴ ወረዳ ውስጥ ነው። ርዕሰ መምህር የሆንኩት በዱብዳ ነው። ያው እኔ አላሰብኩትም። ስራ ነው የምሰራ። ያው የተሰጠኝን ስራ እሰራለሁ። ተልእኮ ያኔ ድርጅት ነው፣ ድርጅት የሚሰጠውን ስፈጽም፣ ስለዚህ አንተን ያው ከዚህ ቦታ ላይ ሌላ ተልእኮ ይሰጥሃል የሚል ነገር ነው የቀረበ። ልምድም የለኝም፣ ምንም የለኝም። መምህር ነኝ፣ ርዕሰ መምህር ነኝ። ከመሬት ተነስተው ያው በወቅቱ ጨና ወረዳ ላይ ችግር ነበረ። አመራሩም ያው ውጤታማም አልነበረም። ወረዳውም በጣም ሰፊ ነው፣ እጅግ በጣም ሰፊ ነው። 182,000 ህዝብ ያለበት ነው። አሁን ደግሞ ሁለት የከተማ አስተዳደርና ሁለት ወረዳ የተከፋፈለበት ነው። በጣም ሰፊም ስለሚሆን አመራሩ መረጋጋት ችግር ነበረበትና አፈጻጸምን ያዩና ያው ቀጥታ ወረዳ አስተዳደር እንዲሆን ተብሎ ከ1998 ዓመተ ምህረት ጀምሮ የጨና ወረዳ አስተዳዳሪ ሁኜ ነው ፖለቲካ ዓለም በዛ ነው ተቀላቀልኩት።
አዎ፣ ከዚህ ጋር ተያይዞ በፖለቲካው ምን ያህል ነው ቆየኸው? እንዲሁም ደግሞ በከፋ ዞን ስንት ዓመት ነው በፖለቲካው ዓለም እንደው ያገለገልከውና እሱም ብትጠቅስ ደስ ይለኛል።
እንግዲህ ከ1998 በኋላ እስካሁን ድረስ አለው። ያው አንድ ዓመት በመሃሉ ታድሶ መጥቶ ነበረ። በታድሶ ምክንያት ያው ይበቃል ተብሎ ለአንድ ዓመት ከቆየሁ በኋላ ተመልሼ ነው ወደ ሹመት የገባሁት ማለት ነው። ይህ ማለት ከፖለቲካ ልዩ አይደለም። አባልነት ቀጥዬ ፖለቲካ ውስጥ ነው ያለው። ነገር ግን የሹመትን ነው እያልኩ ያለሁት። ተመልሼ ያው ስትቆጥር እንግዲህ ከ1980 ከ18 ማነው 98 ጀምሮ እስከ 2000 አሁን 17 ይዘናል። ይሄ ሲቆጠር በዚህ መልኩ ላይ በአመራርነትም እያገለገልኩ ነው ያለሁት።
ምን አነሳለሁ መሰለህ ከዚህ ጋር ተያይዞ አሁን አሁን አስራት ኃይሌ የሚለው ስም ይልቅ ጋዳፊ የሚለው ስም እየጎላ መጥቷልና ምንድን ነው ታውቀዋለህ አንተ ወይስ እንዴት ነው?
ደጌቦን መካከለኛ ክሊኒክ ቦንጋ የክብር ስፖንሰር።
አውቀዋለሁ። ጉዳዩን በደንብ ነው የሚያውቀው። በመጀመሪያ ጨና ወረዳ ላይ ስሰራ ያው አጠቃላይ ከፋ ላይ ለህዝቡ የሚጠቅመውን ስራ እሰራለሁ። ያመንኩትን ጉዳይ ደግሞ አሳካለሁ። በምንም ያመንኩበትን ጉዳይ ላይ ለህዝቡ ለምሳሌ አሁን ጨና ወረዳ ላይ የመጀመሪያ ጉዳይ ላይ የወጣቶች ሰፈራ የሚባል ፕሮግራም አልነበረም። ሰፈራ ያነ ደቡብ ላይ ሲፈቀድ የነበረበት ሌሎች አሁን ከምባታ ላይ ያሉ፣ ሲዳማ ላይ ያሉት አንዳንድ የመሬት ጥበት ያላቸው ሰዎች በዞናችን ያው ሄዶ ሰፈራ ያደርጉ ነበረ። በሰፈራ ወቅት ያው የሚፈቀደው ለሰፋሪ ነው፣ ለውስጥ አይደለም። ውስጥ ሲክሰጋ ነበረ። ሲክሰጋ ተብሎ የሚሄድ ነገር ነበረብና ለምንድን ነው እኛ የማናሰፍረው የሚለው ጉዳይ ላይ በመያዝ ወጣቶችን እመለምል ነበረ። በወረዳ በጨና ወረዳ ላይ ብቻም ሳይሆን ከፋ የተባለ ነው ከበበቃም፣ ከቴፒም፣ ከሚዛንም ስራ አጥ ያሉትን ከማምጣት ባሻገር በአሁኑ ሽሽንዳ ከተማና በዋቻ ከተማ ያሉትን ሁሉ ሰብስቤ ወደ ሰፈራ እንዲሄዱ በጎ ተጽዕኖ እፈጽም ነበረ። ሁለተኛ ያው ቡና ላይም ኋላ እመጣለሁ። ቡና ያው የቡና መገኞች ነን። ቡና ላይ seriously እኔ የምመራበት ወረዳ የቡና ጫካም አልነበረም። ቡና የሚባል ነገር የለም። ቡና በስም ነው የምንሰማ። ሌሎች አካባቢ ላይ አሁን ገዋታ ላይ ስትሄድ ቡና አለ፣ ዴቻ ላይ ስትሄድ አለ። እኛ ጋር ግን የቡና ሲጠጣ የነበረበት ከቴፒ የመጣው የተለቀመ ጥቁር ቡና ነበረ የምንጠጣ። ስለዚህ ለምንድን ነው የሚለው 2001 ዓመተ ምህረት የቡና አብዮት ጀመርን ዞን ውስጥ። ሲጀመር እኔም አንዱ ያው በጎ ተጽዕኖን አደርግ ነበረ። ከዚህ አንጻር ላይ ዞኑ በከፍተኛ ደረጃ ላይ ወደ ቡና ልማት ስንገባ በዞን ደረጃ ላይ እኔ ወረዳ አስተዳዳሪ ነበርኩት። ድጋፍ ለእኔ አይሰጥም፣ አይሄድም ነበረ፣ ይሄድ ነበረ። ከዛ በኋላ aggressively በልማቱ ላይ ስለሚሄድ ታይቶ ከሌሎች ዞን አመራሮች ጋር እኩል orientation ተቀብዬ ነበረ የሚፈጽመው። ይህን ከፈጸምን በኋላ ያው እንገመገማለን። ተልእኮ ወስደን መተን ስንገመገም አሁን ስሙን አልጠራም እንጂ ዞን ላይ ከፍተኛ አመራር ነው። ዴቻ ወረዳ ላይ ነበረ የሄደ። ሄደው አላሳካም። ይገመግም ነበረ። መጥቶ ጉዳዩ ላይ ስናደርግ ያኔ የሊቢያ ጦርነት ላይ ነበረ። ሊቢያ ጦርነት ላይ በጣም የወቅቱ አጀንዳ ነበረ። ያው ሙአመር ጋዳፊ እንደሚታወቀው አጠቃላይ አሜሪካ መር የሆነ ጦርነት ውስጥ ነበረ። ከዛ አንጻር ላይ በበጎ ተጽዕኖ እንዳልኩት የሰፈራ ጉዳይና ቡና ጉዳይ ላይ ተጽዕኖም በጎ ተጽዕኖ ያደረግኩ ሲሄድ ያ ሲገመገም እንደ ሙአመር ጋዳፊ በተጽዕኖ ያመጣኝ ነው የሚል ነገር ተይዘው በወቅቱ ያው ጋዳፊ የሚለው ነገር ተወራ ማለት ነው። ያኔ ከአዳራሹ እንደወጣን ሾፌሮቹም ተቀባበሉ።
ሌሎችም እየተቀባበሉ ጋዳፊ የሚለውን ነገር ነው የሚታየው። እንግዲህ ከዚህ ስም አንጻር ላይ አመለካከት ላይ እንደ ሰዎች አመለካከት ነው። አንዱ እኔ ጨካኝ አይደለሁም፣ እንደተባለ እኔ ጨካኝም አይደለሁም። በጨካኝነት ሚስሉም አሉ እየሳሉ ልክ በስያሜ እንደው ጋዳፊ ሲባል irritate የሚያደርጉ አሉ፣ የሚፈሩ። ልክ ሊቢያ ያው ሙአመር ጋዳፊ ያው ወታደር ቤት ነው የመጣበት። ከዚህ አንጻር ያው ይቆጣል፣ ይበሳጫል የሚለው ነገር የሚይዙ አሉ። ነገር ግን እኔ በበጎ ተጽዕኖ በመፈጸም ውጤት አመጥቻለሁ። ውጤት አመጥተዋል። አሁን ውጤቴ እየታየ የሚሄድ ሲሆን ይህን ተቀባብሎ ነው ጋዳፊ የሚሉት። አጠቃላይ እንደውም የሚገርም ነገር ደብዳቤም እኮ ይጻፋል። አስራት ጋዳፊ ተብሎ በአንዳንድ ቦታ ላይ የሚጻፍበት ነገር አለ። ልክ የአባቴ ስም አድርጎ የሚያዩት ሰዎች አሉ። Even ስልክ ላይ አሁን ቢታይ አስራት ጋዳፊ ይላል። እድርም ሲሄድ እንደዚህ ነው። ሰርግ ቤትም ሲሄድ ገና እያየ አስራት ጋዳፊ እያለ ኃይሌ የሚባለው ነገር እየቀነሰ የመጣበት ስላለ እንደዚህ አይነት ነገሮቹ በጣም ሰፍተዋል። በእኛ አሁን ከኛም አልፎ ደቡብ ምዕራብ ብቻ ቀድሞም ክልል ስንኖር በክልሉ ላይ እየሄደ ያለበት ነገር አለ። ግማሹ በስም ነው። በስም ልክ ክፉ አድርጎ የሚያዩት አሉ። ዝም ብለው ሲቀርቡኝ ደግሞ የሚያውቁት እንደ ስም እኮ የማይወክል ስም ነው ብሎ እንደዚህ አይነት ታሪክ ስናገር የሚያዩት ነገሮች አሉና ከዚህ አንጻር ነው።
አዎ፣ ስሙ ታዲያ ለአንተ በግሌ ስታስብ ተጽዕኖ አላሳደረም ወይስ አምነህ ተቀብለሃል? አንተ ማወቅ ፈልጌ ነው።
ስም ላይ እኔ አንደኛ በሁለት ነገር ነው የሚያየው። ተጽዕኖ ቅድም በዘረዘርኩበት እንደ ጨካኝነት መውሰድ አለ። ሁለተኛ ጋዳፊ ለሀገሩ ጥሩ ነው፣ ለህዝቡ ጥሩ ነው፣ ለህዝቡም ለሀገሩም የሰራ ስለሆነ እኔም አሁን ካለው አንጻር ላይ ህዝቡ እንዲቀየር አሁን የቅድም ያልኩት በጨና ወረዳ ላይ ነው። አሁን ዞን አካባቢ ላይ ብዙ ስራዎች የሰሯቸውን ብዙ ነገሮች አሉ። ኋላ በፖለቲካ ሌላ ካለም ዘርዝሬ መናገር ስለሚችል ከዚህ አንጻር ህዝብ ተሻግሮ አንድ ነገር እንዲያልፍለት ስለሚፈልግ ከዚህ አንጻር ጥሩ ነው ብዬ የምወስዳቸው ነገሮች አሉ። በሌላ ጎኑ ደግሞ ቅድም ከተሳለብኝ አንጻር ትንሽ እንትናዎች አሉ። ነገር ግን እኔም በጉዳዩ ላይ በቃ ለህዝቡ እንደዚህ አይነት ምሰራ ከሆነ እኔ ለህዝብም ደግሞ ብለወጥ፣ ህዝቡ ብለወጥ ብሻገር የሚለው ድሪም ስላለ ከዚህ አንጻርም የወሰድኩበትም አለ። ያው ተጽዕኖ ነው ሲወሰድ፣ ያው ሲቀባበሉ ምንም ማድረግ ስለማትችል ጉዳዩን አምነህ ነው የምትለው። ከዚህ ነው መልኩ ነው ያየሁት።
አዎ፣ ይሄ የብዙዎች ጥያቄ ነበረ እና በዚህ አጋጣሚ እኔ መረጃ ስለነበረኝ ነው ለመጠየቅ የፈለግኩትና እንግዲህ ቅድም ከጋዳፊ ጋር የተነሱ ነገሮችን ያው በዚህ መልኩ ያው ከተብራራ ጥሩ ነው። ምናልባት ስልጣን ጋር ከመቆየት ጋር ተያይዞ እየተነሳም የሚመስሉ ሰዎች አሉ። እንዴት ትላለህ?
አው ያነሳሉ። ስልጣንም ላይ እንግዲህ ስልጣን ዝም ብሎ መኖር አይደለም። ስልጣን ስትሰራበት ነው። ህዝቡን ስታገለግል፣ በቅንነት ስትሰራ፣ ህዝቡን የምትለውጥ ከሆነ ልትቆይ ትችላለህ። ቀይ መስመሮች አሉ። ስልጣን ውስጥ የማትገባቸው ነገሮች፣ ቀይ መስቀል ተብሎ የሄዱበት ነገሮች፣ ቀይ መስመሮች በብዛት አሉ። ሙስና አሉ። ሌሎች ነገሮች ካላለፍክ በስተቀር promote አድርገህ ህዝቡን ይዘህ የምትሄድ ከሆነ ትቆያለህ። ከዚህ አንጻርም የሚያዩ አሉ። ቆይቷል የሚለው ነገርም አያይዘው የሚቆዩ፣ እንደውም አስፈራርቶ ነው የሚቆየው፣ በሌላ ጉዳይ ነው የሚለው ነገር እንደኔ የሚገመገም ሰው የለም። እኔ በኢህአዴግ ጊዜ ቀኑ ሙሉ ትገመገም ነበር። ቀኑ ሙሉ ብቻዬን ብቻዬን ቀኑ ሙሉ ተገምግሞ ተገምግሞ ውጤቱ ነው የሚሆነው ነውና ብዙ ጊዜ አሉባልታ ነው። አሁን ስራ ሰነፎች የሚወዱ ሰዎች እንደ ጨካኝ አድርጎ ይስላሉ፣ መጥፎ ሰው አድርጎ የሚስሉበት ነገሮች አሉና ከዚህ አንጻር ፖለቲካ መቆየቱ ስለሰራሁት ነው የቆየሁት እንጂ ዝም ብለው ንጉሳዊ ቤተሰብ አይደለም። መቼም ስትሰራ ትኖራለህ፣ ካልሰራህም ደግሞ ቦታውን ለሌላው ትለቀዋለህ።
አዎ፣ ከዚህ ጋር ተያይዞ ምናልባት አስራት አምባገነን ነው የሚለው አለው። እውነት ነው?
አይ፣ ቅድም ገልጬያለሁ፣ አምባገነን አይደለሁም። ውሸት ነው። አንደኛ ስራ ላይ እንዲሰራ እፈልጋለሁ። እኔም መስራት እፈልጋለሁ። ስራ ላይ ምክንያታዊ ነገሮች ሲሆኑ አልቀበልም።
ምክንያታዊ ነገሮችን፣ በምክንያታዊ ነገሮች ላይ የማልቀበላቸው ነገሮች፣ ሁለተኛ የማላምነው ነገር አልቀበልም። አንዱ አሁን አምባገነንነት ተብሎ የሚሳለው ይሄንን ነው። የሚያምነውን የሚሰራውን ስራ፣ የሚለወጠው ስራ ካለ በዚህ ጉዳይ ላይ እከራከራለሁ። ስራ ከመሄዴ በፊት በጣም ነው የምከራከረው፣ እከራከራለሁ። ነገር ግን ተከራክሬ ወደ ስራ ነው የምሄደው። አምኜ ወደ ስራ ነው። የማላምን ከሆነ አልቀበልም፣ እከራከራለሁና ከዚህ አንጻር ነው አምባገነንነት የሚባለው እንጂ አምባገነን አይደለሁም።
ከፖለቲካው ዓለም እንግዲህ የምትወደው የምትጠላው ሁኔታ ገጥሞ ሊሆን ይችላል ብለን እናስባለን።
አዎ።
ከዚህ አንጻር እንዴት ነው ያንን ተሞክሮ የገጠመህን ነገር ብትገልጽልን?
በፖለቲካው ዓለም ላይ የምወዳቸው ነገሮች ምንድን ነው? አንደኛው ፖለቲካው መሳሪያ አድርገህ ራስህ ህዝብን ስትቀይር፣ ህዝብን የመቀየር እድል ተሰጥቶናል። ፖለቲካ ዓለም ላይ ለሁሉም ነው እድል የተሰጠ። ለሁሉም ክልሎች እድል ሰጥቶናል። ለዞን ተሰጥቷል፣ ለወረዳ ተሰጥቷል፣ ለቀበሌ ተሰጥቷል። ያን እድል የመጠቀም ጉዳይ ሜዳው ሰፊ ነው። ሜዳ ሜዳ ላይ ኳስ መጫወቱ እድል ሰጥቷል ማለት ነው። ፖለቲካ ላይ እኛ በእኛ ነው የምንመራ፣ ማንም የሚመራ አይደለም። ህዝባችን እኛ ነን የምናገለግለው። ህዝቡ ሌላ ስማ በለው የለም። በቋንቋ ትግባባለህ። አብረህ የወጣህበት ህዝብ ነው፣ አብረህ የምኖርበት ስለሆነ በፖለቲካ አንጻር ላይ ጥሩ ነገር ነው ያለ ብዬ አስባለሁ። ዋናው ፖለቲካውን ይዘህ ህዝቡን የምትለውጥ ከሆነ ለአንተ ከዚህ በላይ እርካታ የለውም። በመንፈስም በሞራልም እርካታ የለውም። ከዚህ ፖለቲካ አንጻር ላይ ብዙ ቅድም በወረዳ ላይ እንዳነሳሁት ሁሉ ብዙ ነገሮች ነው የሰራሁት ፖለቲካው ዓለም ላይ። አሁን ትልልቅ ትልልቅ የማይረሱ ነገሮች ለምሳሌ ዞን ላይ የዞኑ ባህል ያው እድሉን አገኝተን ቀደም ሲል ያው እንደምታወቀው ከፋ ያው የራሱ ንጉስም ነበረ፣ የራሱ ምክርቾ ስርዓትም የነበረ፣ የራሱ ስርዓት ያለበት ነበረ። በአፄዎቹ ሆኖ የሚያገለግልበት ስርዓት ነበረ። ይህ ስርዓት ተቋርጧል በመሃሉ ለረጅም ጊዜ። ከተቋረጠ በኋላ ደግሞ ያው እድል ያንተን ባህል ማሳወቅ፣ መጠቀም፣ ማልማት ትችላለህ የሚለው ባህል ፖሊሲ ውስጥ ከተቀመጠበት አንጻር ላይ አንዱ የከፋ ባህል ላይ ተመልሶ ባህሉ እንዲታወቅ በርካታ ስራዎችን ነው የሰራሁት። አሁን ያለበትን የምክርቾ ስርዓት እንዲቋቋም አድርጌያለሁ፣ እንዲሰራ አድርጌያለሁ። የነገስታትን ቦታም ቢሆን ከመለየትም አንጻር፣ ከመሄድም አንጻር፣ የነበረውን ከመሄድ አንጻር የሰራሁበት አለ። አሁን ቦንገ ሸምበቶ ላይ የምናያቸው ጫካው መንጥሬ ነው ገባሁት። ጫካውን መንጥሬ ከዚህ በፊት ነበሩ፣ ባህሎች ነበሩ። በዚህ አይነት ስርዓት ነበረ አልነበረም ሲከበር የነበረ። ዝም ብሎ በየቦታ ነበረ። ቀደም ያለበት ቦታ ትሎ ዛሬ የመሽቀሬ ባሮ ስርዓት ሆኖ በራሱ ቦታ እንዲያደርግ ከፍተኛ ሚና ከሌሎች ከስራ ባልደረቦች ጋር ከፍተኛ ሚና የአውራነት ሚና ወስጃለሁ ብዬ አስባለሁ። ከዚህም በተጨማሪ ያው የባህል አዳራሽ፣ ይህ አዳራሽ እኔ ከጨና ተዛውሬ ያው ተልእኮ ተሰጥቶኝ ከመጣሁ በኋላ ያው መሰረተ ድንጋይ ከተጣለበት የቆየ ነበር። እሱን ይዤ ዛሬ ትልቅ የባህል አዳራሽ እንዲሆን ብዙ ስራዎች የሰሩባቸው ስራዎች አሉ። በተጨማሪም አሁን የትልቁ ስራ አሁን የምሰራውን የከፋ ቴሌቪዥን ነው። የከፋ ቴሌቪዥን ያው ቴሌቪዥን በዞን ደረጃ ላይ ማቋቋም ከባድ ነው፣ በጣም አስቸጋሪ ነው። አጋጣሚ አንድ ቴሌቪዥን ነው ያለኝ። ያው ደቡብ ብሔር ብሔረሰቦች 56 ብሔር ብሔረሰቦች ነው ያሉት። መድረስ አልቻለም። የአየር ሰዓት አገኝቶ የመድረስ የመሄድ ጉዳይ ስለማይቻል ደቡብ ሬዲዮና ቴሌቪዥን አንድ መመሪያ በቦርድ ካዘጋጀ በኋላ መድረስ የማይቻልበት ስለሚሆን ዞኖች ከቻሉ የአየር ሰዓት ተከራይተው መስራት ይችላሉ። መመሪያውን ካዘጋጀ በኋላ ሲዳማ ነው የመጀመሪያ ተጠቀመ። ለሲዳማ ቅርብ ነው እንደሚታወቀው፣ ያው ሲዳማ እዛው ለመጠቀም ምቹ ነው፣ ብዙም ነገር የለምና ከከፋ ተነስተህ አርብና ሰኞ ዜና ማድረስ በጣም ከባድ ነው። Manually ነው የሚሄደው። እጅግ በጣም ከባድ ነው። በጣም ፈታኝ ነው። በዚህ ፈታኝ ጉዳይ ላይ እንችላለን አለን፣ እንችላለን ብለን ተነስተናል። እንችላለን ብለን ስንነሳ ምንድን ነው፣ እንዴት ይቻላል ነው። እንዴት ይቻላል? በ manual እንዴት አድርጎ ነው ዜናን መድረስ የሚችለው፣ አርብ ላይ መድረስ የሚችለው፣ ሰኞ ላይ መድረስ የሚችለው የሚል ነገር ላይ ያንም የዞን አመራርም ቀናነት አለ፣ ከዞን አስተዳዳሪም ጭምር ቀና እንችላለን ብለን አዘጋጅተን የ production እቃዎችን ገዝተን ስንሰራ ነበርን። ከዛ በኋላ ያው ልምድም አገኝተን ካወቅን በኋላ የራሳችን ቻናል ለምን አናቋቁም፣ ሳተላይት የራሳችን ለምን አናመጣም የሚለው ጉዳይ አድርገን የከፋ ቴሌቪዥን በአሁኑ ሰዓት የራሱን ሳተላይት አግኝተው በራሱ መዋቅር ከፍ አድርጎ የሄደበት ነገር አለና ይሄን ለማስፈጸም ፖለቲካው ትልቅ ስራ ሰርቷል ብዬ አስባለሁ። ይሄንን ተጠቅሜያለሁ። በሌላ ጎኑ ደግሞ ምንድን ነው ያስቸገረ በዛ ጉዳይ ላይ፣ ፖለቲካ ላይ የሚለው ነገር ላይ ምንድን ነው የሚለው ነገር ላይ አንዱ በተለይ ኢህአዴግ ጊዜ መጠላለፍ አለ። ሰዎች ሲገመገሙና ሰዎች ሲሄዱት በስራቸው አይደለም፣ በስራ ሳይሆን በሰራህበት ስራ አይደለም የምትገመገመው። የሆነ ቡድን ይደራጅና ይገናኝና ይገመግምሃል፣ ያወርድሃል፣ ይወርዳል። ሰዎችን በዚህ መልኩ አጥተናል። እውነት ለመናገር ከሆነ ስራ አይደለም የምገመገመው፣ ምን ውለሃል ነው፣ ምን አረገሃል ነው የሚባል ነው። ነገር ግን ምን ፈጸምክ የሚለው ነገር አይደለም። እና እዛ አካባቢ ላይ፣ ፖለቲካ አካባቢ ላይ ያኔ የነበረበት ጉዳይ አስቸጋሪ ነው፣ ክፉ ነው ብዬ ይጠለዋለሁ። መጠላለፍ አለ። መጠላለፎች አሁን ነው በብልጽግና ነው ጥሩ የሆነ ሰባ ያው ስትገመግም ስራህ ነው፣ ስራህ ይታያል፣ ትገመግማለህ። ከዛ በኋላ ካልሆነ ደግሞ ቦታ ትለቀዋለህ፣ ትሄዳለህ። እንደዚህ አይነት እድል አይደለም የሚሆነው። ከዛ አንጻር፣ ከፖለቲካ አንጻር አንዱ መጥፎ ነው ብዬ የጠላሁበት እሱም part ነው። ይህን መጠላለፍ አለ። ያው ተደራጅቶ ለመጠላለፍ ይፈልጋል እንጂ ምን ለውጥ አመጣ የሚለው ነገር ላይ አይደለም የሚገመገመው። በቃ መጣል ነው። ተደራጅተህ ሁለት ሶስት ሆነህ ከሄድክ ትጥለዋለህ፣ ትሄዳለህ። በዚህ መልኩ እንደ ሀገርም ብዙ አጥተናል፣ እንደ ዞንም ብዙ አጥተናል። ብዙ መጠላለፎች ነበሩ። ይሄ ነው ፖለቲካ ላይ አንዱ ችግር ነው ብዬ ወሰድኩት።
ጎኪባ የትጉሃን አምባ።
እንግዲህ አስራት እንዳልከው ብዙ ችግሮች እንዳሉ አንስተሃል። በቀጣይም ያው እየታረመ የሚሄዱ ጥሩ ነገሮች ላይ እንደተደረሰም ገልጸሃል ማለት ነው። ምናልባት አስራት ኃይሌ በከፋና በሀገሪቱ ፖለቲካ ውስጥ አሻራዬን አሳርፌያለሁ ብለህ የምታምነው ነገር አለ?
በእርግጥ እንደ አቅም ሁኔታ ላይ ሰርቻለሁ ብዬ ወስደዋለሁ። ግን ብዙ የሚቀሩ አሉ። ምን ሰራህ የሚለው ነገር ቅድም ዘርዝሬ አስቀምጫለሁ። ከወረዳ ጀምሮ በርካታ ስራዎች አሉ። ትልልቅ ትልልቅ ስራዎችን፣ ትንንሽ ስራዎችን አልቆጥርም፣ አልቆጠርኩትም። በርካታ ትንንሽ ነገሮች አሉ። ብዙ ውጤታማ የሆንናቸው ስራዎች ስላሉ ብዙ ስራ ሰርቻለሁ ባልልም ጊዜውን ተጠቅሜ የተሻለ ለትውልድ የሚሆነው ነገር አሻራ ጥያለሁ ብዬ አስባለሁ። አሁን አንዱ ቅድም እንደ ማሳያ የሚሆነው በተለይ ከዚህ ከቡና አንጻር ከፋ ላይ የቡና ኢንዱስትሪ አናቅም፣ በአይናችን አናቅም አልነበርም። በርካታ እንዳሸን አሁን የእሸትና የማጠቢያና መፈልፈያዎች በብዛት የመጡበት የሄዱበት አለ። ሌሎችንም አሁን ቅድም ያልነው ሰፈራዎች አሉ። ሌሎችም አሁን ቴሌቪዥንም አለ። ሌሎችም ስራዎች አሻራ ጥያለሁ ብዬ አስባለሁ። አሻራ ጥዬ ሄጃለሁ ብዬ አስባለሁ። ነገር ግን ሁሉን አሟጥጬ ሰርቻለሁ የሚለው ነገር አልሰራሁትም። ችግሮች አሉ፣ የተለያዩ ችግሮች አሉ፣ ጎታች የሆኑ ነገሮች አሉ። ብዙ ነገሮች ስላሉ ጨርሻለሁ ብዬ የምወስደው ነገር የለም። ነገር ግን በአቅሜ ያህል የጣልኩበት አሻራ አለ ብዬ መውሰድ እችላለሁ።
ጥሩ፣ ወደ እንትን እንመጣለን። ከፋ ላይ ስንመጣ የከፋ ፖለቲካ አለ፣ እንዲሁም ደግሞ የፌስቡክ አጠቃቀም አለ። አንዳንዱን የግለሰብ profile ግንባታ አድርጎ የሚጽፍ አለ። አንዳንዱ ደግሞ በደንብ የሚሰራ ለሀገር የሚጠቅም ፖለቲከኛው ደግሞ ማይጻፍበት ሁኔታ እንታዘባለን። ከዚህ አንጻር እንደ ፖለቲከኛ ምን ይላሉ?
እውነት ነው። ይሄን የሚወሰድበት ነገር ያው ፌስቡክ ጠቃሚ ነው፣ ጎጂም ነው። ያው መረጃን ይሰጣል፣ በአጭር ጊዜ ያደርሳል። በአጭር ጊዜ መረጃውን የማድረስ ጉዳይ አለ። አጠቃቀሙን በዲስፕሊን የሚመራ ከሆነ new media ነው፣ new media ነው። በጣም ጠቃሚ የሆኑ ነገሮች አሉ። ነገር ግን አብዛኛውን ጊዜ ፌስቡክን አብዛኛው ተጠቃሚ fake account በመክፈት ሲያሸብር ነው የሚኖረው። ያሸብራል። ጥሩ ጥሩ ጻፊዎች አሉ። ጥሩ ጥሩ comment የሚሰጡ አሉ። ጥሩ ጥሩ መስራት የሚችልበትን direction የሚሰጡ አሉ። የሚተቹ፣ በዚህ ቢሆን ምክንያታዊ ሆኖ ምክንያታዊ በመስጠት እንዲህ ቢሰራ እንዲህ ቢታከል የተሰራውን ደግሞ appreciate አድርጎ የሚሄዱ አሉ። ነገር ግን በመስደብ በማዋረድ ወደ ስልጣን ለመምጣት ወደ ቦታ ለመምጣት የሚጥሩ አሉ። በርካታዎች አገር የሚያሸብሩ በሬ ወለደ ብሎ የሚሰሩ አሉ። ከዚህ አንጻር ላይ ዞናችንም ሆነ እንደ ሀገር ከፍተኛ ችግር ውስጥ ነበረ ሲደረስ የነበረ፣ ሲያፈርስም ነበረ። ህዝብና ህዝብን እያጋጭ ነበረ። እነዚህ ፌስቡክ ጸሐፊዎች አሁን አሁን ባለው ሁኔታ ላይ ያው ለውጡን ተጠቅሞ በለውጡ ጊዜ ተጠቅሞ ብዙ ነገሮችን አድርጓሉ። አሁን ግን ታርሞ የሚሄድበት አደብ እየገዙበት የሚሄዱበት ነገር አለ። በሌላ መልኩ ደግሞ fake account ሰው ስድቡን ይፈራል። ስራውን ትቶ ሰው ምን ይለኛል ይላል። በፌስቡክ ስድብ ላይ ሲታይ ምንም ነገር አሁን እኔ ላይ በተደጋጋሚ ይጻፋል፣ በተደጋጋሚ ይሰራል። ምንም አልቆጥረውም። ምንም ነገር ጽፎ ደክሞ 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 ይተዋል። በራሱ በራሱ ይተዋል፣ በራሱ ይቀባበላል። Like ያደርጋል፣ share ያደርጋል፣ ይከፋፍላል። ያው ብዙ ነገር እያደረገ የሚሄድበት ነገሮች አሉ። በዛ ጎን ደግሞ የሚፈሩም አሉ፣ የሚፈሩ የሚንቀጠቀጡ አሉ። ምስላችሁን ሲያዩ፣ ስድብ ሲያዩ የሚፈሩ አሉ። ከዚህ አንጻር ላይ ለእነዚህ ሰዎች ደግሞ ጡንቻ ሰጥተዋል። በቃ ምንም አልወከለኝም፣ የምታመጣው ነገር የለም የሚለው ነገር ላይ ሲጀመር የፌስቡክ ጻፊውና ተሳዳቢው ፊት ለፊት ለምንድን ነው የማይገጥመው? መረጃ ካለው ለምንድን ነው በመረጃና በማስረጃ በሕግ አግባብ የሚጠቀመው ነገር አልሄደም ብለህ ስትጠይቅ መረጃ ስለሌለው ምንም ነገር ስለሌለ እያሽማቀቀ የሚሄዱ አሉ። በዚህ መልኩም እኮ አትውጣ አትናገር ተብሎም የሚደገፉም አሉ የሚባለው ነገር እኔ በተጨባጭ ባላቅም ባላይም ገምግሜ ገሌ ነው ገሌ እንኳን ባልልም የሚደገፉም አሉ። እንዳይጽፍ የሚለው ነገር ላይ ያነሱዋል። ያጦዝሃል፣ ስፈልግ ይጽፍሃል፣ ስፈልግ ይሰቅልሃል፣ ስፈልግ ያወርዳል። ስለዚህ ፌስቡክ ትልቅ ችግር ያለበት ነው። ጥቅሙ ደህና ነው። ጉዳቱ ስመዘን ደግሞ እንደዚህ እያሸበረ ያለበት የሚሆን ስለሆነ ዞሮ ዞሮ ዓላማው ምንድን ነው? እንደ ገቢ ምንጭ አድርጎ ወስደዋሉ። አስፈራርቶ የሚሉ ሰዎች ስላሉ ሞክሮ የሚያጡበት አለ። አሁን ቅድም እንዳልኩት በእኔ ላይ የማይጻፍ የማይነገር የለም። ዞሮ ዞሮ ተመልሶ ተመልሶ የሚቀመጥ ነገሮች አሉና ፌስቡክ በዚህ መልኩ ነው የሚሄደው። አሁን መንግስትም ጥሩ ነገር እየወሰደ ነው። ሰው አደብም እየገዛ ነው። የሚሄድበትም ነገር አሁን ጥሩ ነው። ተሻሽሎ እየመጣበት ነገር አለ። ለልማት ብጽፍ ጥሩ ነው። ለምክር ሀሳብ ብጽፍ ጥሩ ነው። መንግስትን ብደግፍ ጥሩ ነው። ከድህነት ለመውጣት ብጽፍ ጥሩ ነው። እንደዚህ አይነት አይደለም መጻጻፉ። ስለዚህ ይህንን የሚጽፉ ሰዎች ሊበረታቱ ይገባሉ፣ ሊደገፉ ይገባሉ የሚለው ነው። ፌስቡክ አንጻር ይህን ነው መስለው።
ላይ እንግዲህ ከነካን አይቀር አንድ comment ፈልጌ ነው። እንግዲህ ፖለቲከኛና መሪ ስለሆኑ እዛ ላይ ጥሩ መልእክት ቢያስተላልፉ ደስ ይለኛል። እንደ ከፋ
ደጌቦን መካከለኛ ክሊኒክ ቦንጋ የክብር ስፖንሰር።
የምናየው ነገር መልካም ነገር ከሚጽፉ ይልቅ መጥፎ ጎን የሚጽፉትን ሲፈሩ እናያለን። ቅድም እንደተገለጸው እርምጃ ከመውሰድ አንጻርም weakness አለ። እንዲሁም ደግሞ እነዛን የሚደግፍ አካልም አለ። ስለዚህ መልካም የሚጽፉትን ማበረታታት ነው ወይ የሚሻለው? እነዛን ደግሞ ፈርቶ የእነሱን እንደዚህ ምላሽ መስጠት ምናምን የቱ?
እሱ ጥርጥር የለውም። እነዛን መፍራት ሳይሆን መልካም የሚጽፉትን ማበረታታት ጥሩ ነው። አሁን ወደኛ ከፋ ላይ አንዱ ምንድን ነው፣ ፌስቡክ ጻፊዎች ላይ ብዙም ችግር ኑሯል። ምን ያመጣል የሚለው ነገሮች ነው። ብዙ ጊዜ ምንድን ነው የሚያመጣ፣ ብጽፍስ ምን ችግር አለ የሚለው ነገር የሚሉ አመራሮች አሉ፣ እውነት ለመናገር ከሆነ። በሌላ በኩል ደግሞ አሉ። ሁሉም አመራር አሁን ስናይ Facebooker ወይ ፌስቡክ ጻፊዎችን፣ ክፉ ጻፊዎችን ይደግፋሉ ብዬ አልወስድም። ምን ያመጣል የሚሉ አሉ። ነገር ግን አሁን ችግሩ መወሰድ ያለበት ምንድን ነው? አጠቃላይ እርምጃ ከመውሰድ አንጻር ብቻም ሳይሆን ሀይ ብለው አርሞ አሁን እሱን እኮ የመጻፍ ህገ መንግስታዊ መብት አለው የሰው ሞራል ካልነካ በስተቀር። ነገር ግን በምጽፈው ላይ ምላሽ ነው የምትሰጠው። ምላሽ በምን? ይሄ ቢሆን ይሄ የምትጽፈው በዚህ መልኩ ነው ወይ፣ እንደው ይሄን አይተሃል ወይ፣ እንዴት አድርጌ ነው ያመጣው የሚለው ነገር አይደለም፣ ዝምታ ነው። ይህን ሲሆን ጡንቻውን እየሄደ ያለ እርስ በርስ የሚጣላ አለ። ስለ አመራር አሁን ስለ ስራው እውነት የተናገረውን ሰው ይሳደባል መልሶ። እውነት የተናገረውን፣ እውነት የጻፈው እዚህ አለ ሲባል አንተ የአመራር ቅጥረኛ ነህ፣ አንተ something ወስደሃል፣ የሆነ ነገር ተሰጥተዋል ብሎ እንደዚህ አይነት ነገሮች አሉና እንደዚህ አይነት ከፋ ላይ ትክክለኛ ጉዳዮችን ከማሳየት አንጻርና እነዚህ የሚጽፉትን ሰዎች ደግሞ አንተ ቀጥተህ እስር ቤት ወስደህ አይደለም የምታደርገው። ሀሳብ ሀሳብ ነው መሻር ያለብህ። ሀሳቡን ትክክለኛ የተሳሳተ ካለ የተሳሳተ ሀሳብ እንዲያርም ነው መሄድ ያለብህ። ከዚህ አንጻር ብዙም አይደለንም፣ ብዙም እንደ አመራር ስናይ ብዙም አይደለም ብዬም ከእኔም ጭምር ብዙ አይደለንም ብዬ መውሰድ ይችላል።
ጥሩ፣ ወደዛ ከመጣን እኛም comment ም እንቀበላለን እንደ ቡና ሚዲያና ኮሚኒኬሽን። ከዚህ ጋር በተያያዘ ማህበራዊ ሚዲያ ላይ የተለያዩ ድረገጾች አሉ። የእኛን ሚዲያ አይቶ ያውቃሉ? እንዴት ነው? ጥሩ ነው ወይስ ችግር አለው?
እኔ በእውነት የሚዲያ ኮሚኒኬሽን እውነት ልማታዊ ነው። እኔ ሲያስብ ቢሳሳት ተሳስተዋል ብዬ እነግረዋለሁ። እዚሁ እናንተ ጋር ስላለሁ ብቻ አይደለም። ብትሳሳቱ በዚህ በዚህ የሚለው ነገር ላይ በተለይ ቅርብ ጊዜ የሚወጡ ጽሁፎች፣ ቅርብ ጊዜ የሚጽፉ ሰዎች እንደዚህ አይነት አስተማሪዎችን እየፈለጉ መድረክ እየመረጣቸው ጥሩ መልእክት በማስተላለፍ ህዝቡን ለማነሳሳት ተሞክሮ እንዲወስድ አለ የሚለውን የሚሄዱ አጻጻፍ ሚዲያ ኮሚኒኬሽን እንደ ምዕራብ ብቻም ሳይሆን እንደ ሀገር ደረጃ ላይ የሚጽፋቸው ጽሁፎች እጅግ በጣም በርቱ የሚል ነገር ነው ያለኝ። ጥሩ አስተማሪ ነገሮች እናደርጋለን። የተለያዩ ነገር ነው፣ የተለያዩ event ነው የምንወስዳቸው። ዝም ብሎ ይሄ ተከታይ ለማፍራት ብቻም አይደለም። ሲያይ ጥሩ ነገር አስተማሪ ቅርብ ጊዜ በተለይ እኔ እንደው በጣም ከዚህ ከመስቀል ጀምሮ መስቀሬ ባሮ ጀምሮ የሚያቸው ነገሮች በጣም ድንቅ ነገሮች ናቸው ያሉት። እንደ ዞን ብቻ ሳይሆን እንደ ክልል የሚጻፉ ነገሮች በርካታ ነገሮች አሉ። ቤንች ላይ፣ ማጂ ላይ፣ ቤንች ሸኮ ዞን ላይ የሚያቸው አሉ።
ሸካ ላይ የሚጻፋቸው ነገሮችን እያየሁ ነው። እኛ ጋርም ከፋ ላይ የምናያቸው ነገር፣ እንደ ሀገር አዲስ አበባም ቢሆን የሚጻፋቸው ነገሮችን እያየሁ ነውና ይሄ ነው የሚፈለገው። ሚዲያ ከሆነ ሚዲያው ጥሩ ጥሩ ነገሮችን ማስፋት ነው። ጥሩ ጥሩ ነገሮችን እንዲሰፉ የማድረግ ነው። መንግስትን አጋዥ ነው መሆን ያለበት ነውና ቡና ኮሚኒኬሽን ሚዲያ በዚህ መልኩ ነው የሚሄደው። ያው ስያሜም አንጻር ያው ቡና ያው ለዓለም ያበረከትን ስለሆነ ከስያሜም አንጻር ላይ ሚዲያው በዚህ መልኩ የሚያስተላልፋቸው ነገሮች ከቡና አንጻር ላይ ሀሳብ የመሸጥ ጉዳዮች ከመሄድ አንጻር ጥሩ ነገሮች ናቸው ብዬ ነው የምወስደው። እኔም እያነበብኩ ነውና በዚህ መልኩ ቢተሩ ጥሩ ነው ብዬ ነው የሚያስበው።
ቡና ሚዲያና ኮሚኒኬሽን ከሰራቸው ነገሮች ምንድን ነው የሚያደንቁት? የተለያዩ ዶክመንተሪዎችን ሰርተናልና እንደው ሀሳብ መውሰድ ስላለብኝ።
አዎ፣ በጣም የሚያደንቃቸው ነገሮች ላይ አንዱ በባህል ላይ የሚሰራቸው ነገሮች እጅግ በጣም ጥሩ ናቸው የምወስዳቸው። ባህል ከማስተዋወቅ አንጻር ከአንዱ ወደ አንዱ ባህል አለ የሚለው ነገር ላይ አጠቃላይ አሁን የመስቀለ ባሮ ስናከብር በወቅቱ ያው ሚዲያዎች አሉ፣ የተለያዩ ሚዲያዎች አሉ። ያው በአገር አቀፍ ደረጃ ላይ ተጽዕኖ የሚሆኑት ሚዲያዎች እንደ ኢቲቪ አሉ፣ እነ ዋልታ አሉ፣ ከፋ ቴሌቪዥን አለ፣ ሌሎችም ካሉበት አንጻር ላይ ተመሳሳይ ብቻም ሳይሆን ዶክመንቶቹን በመሰብሰብ በመያዝ በየፈርጁ ቆርጦ ሰው እንዲረዳ፣ በቀላል እንዲረዳ ከመሄድ አንጻር፣ ጊዜ ከመውሰድ አንጻር ላይ ያየናቸው ነገሮች አሉ። የሸካንም እንደዚህ መስቀለ ባሮ ላይ የተሰሩ ነገሮች አሉና ሰው ባህሉን እንዲያውቅ፣ ባህሉን ካወቀ ገበያ ነው፣ ቱሪዝም ነው፣ ገቢ ነው የሚሆነው። ሀሳብን ከመሸጥ አንጻር፣ ከማየት አንጻር ትልቅ ሚና ነው የሚጫወተው የሚለው ነገር አለ። ለቀጣይ ስናከብር ደግሞ በርካታ ሰዎች እንዲያውቁ፣ ቱሪስቶቹ እንዲመጡ የሚሄደው ጉዳይ ላይ አሁን ባህል ላይ የተሰራ ነገር ላይ ተጠናክሮ ሊቀጥል ይገባል። ከቱሪዝም አንጻር ላይም ጨምራችሁ ብትሰሩ የሚል ሀሳብ አለኝ። ሰፊ ተደርጎ አሁን ስራዎች ላይ ተደርጎ ብዙ መዳረሻዎች አሉ። ከፋ ላይ ብዙ ነገሮች አሉ። እንደ ከፋ ላይ እንደ ሀገርም ብዙ ነገሮች አሉና ከቱሪዝም አንጻር ገና ነን። ስለዚህ እዚህ ላይ በርትተን ብንሰራ ጥሩ ነው። የተለያዩትን የመንግስት ፕሮግራሞች የሚሰሩበትም ነገር ጥሩ ነው። መንግስት አሁን ከኮሪደር አንጻር ላይ የሚሰሩት ነገሮች በጣም ጥሩ ነውና እንደዚህ እንደዚህ ነገሮች ላይ አሁን ከከተማም ወደ ገጠርም እየሄደ ስለሆነ፣ ሰው ግንዛቤ ያገኘ እየሄደ ያለበት ስለሆነ፣ መንግስታችን ያስቀመጠበትን እና ብልጽግና ያስቀመጠበትን አንዱን ህልም ለማሳካት ሚዲያችሁ እየሰራ ያለ ስራ በጣም ጥሩ ነውና በዚህ ቀጥሉ የሚል አስተያየት ነው ያለኝ።
አዎ፣ እኛ እንግዲህ ሄደን ወደዛ እየሰራን ነው። እዛ አካባቢ ያለ ሰው እስከኛ ጋር እንዲሰራ ምን መልእክት አለዎት እርስዎ?
አዎ፣ እኛ ጋር እንግዲህ ያው ሚዲያው ላይ አንዱ ማንኳኳት ነው። ሚዲያ ላይ እያንዳንዳችን የምንሰራ ስራ ከሚዲያ አንጻር ያው እዛ አካባቢም ስላለሁት ከሚዲያ አንጻር መሄድ ነው። የእኛም ሰው አሁን ሚዲያ ላይ ምንድን ነው የሚተላለፈው የማለት የማየት ጉዳይ ላይ በጣም አስቸጋሪ ነው። እያየ አይደለም፣ ብዙ ጊዜ መታየት አለበትና ቀርቦ መስራት፣ ተቀራርቦ መስራት ያስፈልጋል። እናንተም ተቀራርባችሁ ከአመራሩ ጋር ከህዝቡ ጋር ተቀራርቦ መስራትን ይጠይቃል። መሄድን ይቀይራል እንጂ ዝም ብሎ በአንድ ነገር ያው ትግል ነው የሚጠይቀው። በመታገል፣ በመተማመን፣ በመወያየት፣ ሀሳብን በማሸነፍ መስራት ያስፈልግና ይህንን ወደኛ አሁን የቡና ሚዲያ ላይ፣ የቡና ሚዲያ ኮሚኒኬሽን ላይ አሁን ጥሩ ነው። ቅድም ነግሬያለሁ። ግንዛቤዎች አሁን እየመጡ ነው፣ እየዳበሩ ነው፣ እየመጡ ስለሆነ ይህንን በርትቶ ማስቀጠል ይቻላል። የሚደገፈው ነገርም ይደገፋል፣ መደገፍም አለበት። በሀሳብ፣ በገንዘብ ብቻ አይደለም፣ በሀሳብ፣ ሀሳብ በማመንጨት በመደገፍ ሊደገፍ ይገባል። በሌሎችም ሊደገፍ ይገባል። ተደግፎ የሚዲያ ደግሞ ማደግ አለበት የሚል ብዬ አምናለሁ። ማደግ አለበት። መንግስት መደገፍ የሚገባውን ነገር መደገፍ አለበት። በሀሳብም በገንዘብም በማቴሪያልም እየተደጋገፍን እንደ ግለሰብም አሁን ከባለ ሀብት ጋር መስራት ይጠይቃል። ከሌላ ጋር ስፖንሰር ሰርቶ የመጠየቅ ጉዳይ ስለሆነ እንደዚህ አይነት አጠናክራችሁ ብትቀጥሉ ጥሩ ነው የሚል ሀሳብ ነው ያለኝ።
አመሰግናለሁ። ይህንን አስተያየት ከወሰድን፣ የሌሎችንም ከወሰድን እኛም ለቀጣይ ጥሩ ስራዎችን እንድንሰራ አቅም ይሆናል ብዬ ነው በዚህ አጋጣሚ ያነሳሁት። እንደ ደቡብ ምዕራብ ክልል እንደ ከፋም ዞን ያለው የኢኮኖሚ እንቅስቃሴን እንዴት ነው የምታየው አስራት?
እንደ ደቡብ ምዕራብም ሆነ እንደ ከፋ የኢኮኖሚ እንቅስቃሴ እየተሻሻሉ ነው። ከነበረበት ተሻሽሏል። ነገር ግን የሚፈለገው ደረጃ ላይ ደርሰናል ስንል ገና ነው፣ አልደረስንም። ለምሳሌ ደቡብ ምዕራብ የሌለ ነገር የለም። ህዝቡ በቀላሉ ማግኘት የሚችልበታል። ለምሳሌ አሁን ብንሄድ ከላይ ጫካ አለ፣ ወረድ ስትል ደግሞ ቀፎ አለ፣ ወረድ ስትል ደግሞ ኮረሪማ አለ፣ ጥምዝ አለ፣ ወረድ ስትል ማዕድን አለ። መዓት ነገሮች ነው ያሉት። ይሄንን በቀላሉ ወደ ኢኮኖሚ ለመለወጥ ያስፈልጋል። መቀየር ይቻላል። አሁን እኮ ከጫካ ውስጥ አለ ተፈጥሮም ያለ፣ አጠቃላይ ደቡብ ምዕራብ ተፈጥሮ አለ። ይሄ አጠቃላይ በዞና በክልላችን ውስጥ የሚኖር ነገር ነውና ብዙ ነገሮች አሉ። ማዕድናት አሉ፣ የተለያዩ ማዕድናት አሉ። የድንጋይ ከሰል አለ፣ ብረት አለ፣ ወርቅ አለ። በርካታ ሀብት ወደ ሀብት ወደ ኢኮኖሚ ማመንጨት የምንችልን ብዙ ነገሮች አሉ። ነገር ግን አሁን ባለ ኢኮኖሚ ከመሄድ አንጻር ላይ ቡና ላይ እንደ ሀገር አሁን በዚህ ዓመት እንደ ሀገር ሁለተኛ ደረጃ ነው የወጣ ደቡብ ምዕራብ፣ ያው ኤክስፖርት በማድረግ በጥራቱን የጠበቀ ቡና ከመሄድ አንጻር የተሻለ አፈጻጸም ነው ያስመዘገበ። ይሄ በቂ ነው ሲባል በቂ አይደለም። በትንሽ ስራዎች ነው የመጡት። ብዙ ብንሰራ ከአገርም የበለጠ ውጤት እናስመዘግባለን ማለት ነው። አሁን ቡናን አርሶ አደራችን ተጠቃሚነቱን አረጋግጧል። ወደ ባለሀብት ወደ ሀብት እየቀየረ ነው፣ እያመጣ ነው ሀብት። አሁን ባለው ጉዳይ ላይ ያው እንደምታውቀው ያው ቡና በአሁኑ ሰዓት ለኢትዮጵያም የጀርባ አጥንት ነው። መንግስትም አሁን ቡና ላይ promote የሚያደርገው ነገር በጣም ትልቅ ነገር ነው እና ቡና አለ፣ ሻይ አለ። እንደ ደቡብ ምዕራብ መጠቀም የምንችላቸው ብዙ ነገሮች አሉ። Out grower አድርጎ አሁን ሻይ አርሶ አደር አሁን በግንቦ ወረዳ ላይ ደህና የተጠቀመ ነው እየሰራ፣ ነገር ግን ከመሄድ አንጻር ላይ አለ። እርባታ አንጻር የምናያቸው ወረዳዎች አሉ። በጣም እርባታ ያላቸው ሳይሌም ማንሳት እንችላለን፣ ጌሻም ማንሳት እንችላለን። በእርባታ ላይ ትልቅ የእንስሳት ተዋጽኦ ያላቸው፣ የወተት ተፋሰስ ያላቸው አሉ። በጣም በጣም መሄድ የሚችሉ ነገር የቦንጋ በግ አለ። በርካታ ስራዎችን ብንሰራ በእንስሳትም ማግኘት እንችላለን፣ በእርሻ ማግኘት እንችላለን፣ በቱሪስት ማምጣት እንችላለን። አሁን የቡና መገኛ ምድር፣ ቡና መገኛ ምድር ነን። ብዙ ቱሪስት ማምጣት የምንችልበት ነገሮች አሉና ኢኮኖሚ አንጻር የምንሄዳቸው ነገሮች አሉ። አሁን በአይሮፕላን ማረፊያ እየተዘጋጀ ነው፣ እየተኬደ ያለ ነገር አለና ኢኮኖሚን ያፋጥናል ብዬ አስባለሁ። አሁን ከዚህ አንጻር ላይ ኢኮኖሚያችን መነቃነቅ ፈጥሯል፣ ሄዷል። ነገር ግን ከተጠበቀ አንጻር ላይ ሄዷል ወይ የሚለው ነገር ካለ ብዙ ነገሮች አሉ። ብዙ ስራ አጥ ወጣቶች አሉ፣ ወደ ስራ የምናስገባቸው፣ አላስፈላጊ ቦታ ላይ ሙሉ አሉ። ሁለተኛ አሁን በተደራጁ ደረጃ ተደራጅቶ አንድ ወጣት በዞናችን ጠሎ ወረዳ ነው ያለ። በጣም የሚገርም ነው። Engineering ተምሯል። Engineering ተምሮ ያው ትልቅ እንትና ነው ተማረበት። ደሞዙ ያው በጣም ትንሽና 3000 እና 3500 ምን ያደርጋል ብሎ ወደ ማሳ አባቱ ማሳ ገብቶ አሁን ባለሀብትነት ተቀይሯል። በትንሽ ማሳ ላይ በርካታ ሰዎች አሁን የመንግስት ስራን እየተዉ የሄዱበት ነገር አለ። እነዚህን ሰብሰብ አድርገን ብንሄድ economical መሄድ የምንችላቸው ነገሮች አሉ። አሁን በረሃ አሁን ሰፈራ ላይ የጀመርኩትን አስቀጥሏሉ። አሁን በርካታ ቦታ ላይ የተጀመረበት አለ። በጣም እየተመረተ ነው እየሄደ ያለበት ነገር አለ። ነገር ግን ከመሰረተ ልማት አንጻር ላይ፣ ከመንገድ አንጻር ላይ ችግሮቹ ያለመኖራቸው እንጂ ቢቀረፍ ትልቅ ለሀገርም መድረስ የሚችል ክልል ነውና በጣም ራሱን ችሎ ብቻ ላይሆን ለሀገር የሚተርፍ ክልል ነውና ኢኮኖሚ ላይ መነቃነቁን ፈጥረናል፣ መንቀሳቀሱን ፈጥረናል። ገና ግን ብዙ ነገሮች ይቀራሉ፣ ብዙ ትግሎች ይቀራሉ። ብዙ አመለካከቶችን መስበር ይጠይቃል። ብዙ ጊዜ ሀበሻ የሚለው ነገር መተው አለብን። ቁጭ ብሎ ቡና ይዞ ቁጭ ብሎ አንድ ቦታ ሉባ የማይሆን ቦታ ላይ ቁጭ ብሎ ማሳለፍ ትተን ስራውን ማክበር አለብን። የስራ ሰዓት ማወቅ አለብን። አንዱ የስራ ሰዓት ኢኮኖሚ ላይ ከፍተኛ ሚና የሚጫወት ስለሆነ ሰዓት መጠቀምና ወደ ተግባር ብንገባ ወጣት ነው በብዛት ያለ፣ ደግሞ ወጣት እየተካ የሚሄድበት ነገር መኖር አለበት ነው። ወደ መካናይዝም እርሻም አሁን ተጀምሯል። ትራክተር ላይ የሄደበት አለ። ድሮ ድሮ ከበሬ እርሻ ተወጥቶ ወደ ትራክተር የተካሄደበት አለ። ዞናችን ላይ ትልቅ ነው። እንደ ክልልም የሚሄዱ ነገሮች አሉና ወደ ማሽን ከመግባት መተካት የሚሄዱ ጥሩ ነገሮች አሉና በዚህ መልኩ መሄድ የሚቻልበት አለ። ማር አለ፣ በርካታ ማሮች ማር አለ። የማር የንቦች ከተማ ብለን የሰየምናቸው አሉ። ማር ያለበት ቦታ ላይ የንብ ከተማ ብለን በርካታ አለ። አሁን የሺሾንዴ ላይ ስንሄድ ዱክራ የሚባል መንደር አለ። የማር መንደር ነው። የማር መንደር ነውና በከፍተኛ የማር ምርት የሚሸጥበት ገቢዎችን የሚያገኙበት አሉ። ሌሎችም ወረዳዎች ላይ አሁን ጌሻ ላይ ከፍተኛ የማር ምርት ያለበት ነው። ሌሎችም ቦታ ላይ ስለሚሄድ ኢኮኖሚካል ለውጥ አለ ማሳየት ይቻላል። መዓት አሁን በየወረዳ የሚገዙት መኪናዎች ቁጥር እጅግ በጣም ብዙ ነው። ብዙ ነገሮች አሉ። ባለሀብት እየመጣ ነው። ከአርሶ አደር ወደ ባለሀብት እየቀየረ ነው። ወጣት ባለሀብት እየተፈጠረም ስለሚሆን ኢኮኖሚካል ጥሩ ፍንጭ አለ፣ ጥሩ ነገር አለ። ግን አጠናክሮ አጀንዳውን ይዞ መቀጠል ለአመራሩ ያው አሁን ወዴት ነው? ወደ ብልጽግና መሄድ አለብን። ወደ ሀብት ማመንጨት መሄድ አለብን። ሀብት አውጥተን ደግሞ ባለጠጋነት ወደ ባለጸጋነት ለመለወጥ ክልሉ ምቹ ነው። ምቹ የሆነ ነገር ነው። ትንሽ ነው። ወደ ጓሮ ማምጣት ነው። ቅድም ያልኩትን ቡናን ወደ ጓሮ ማምጣት ነው። ኮረሪማን ማምጣት ነው። ማሪን ወደ ጓሮ ማምጣት ነው። ንብ እንጨት ላይ ያለችውን ሰብሰብ አድርጎ ዘመናዊ ማድረግ ነውና በርካታ ነገሮችን ማግኘት የምንችልበት ነገር ስለሚሆን ኢኮኖሚ ብዙ ማደግ እንችላለን የሚል ሀሳብ አለኝ።
ጥሩ። በርካታ የተፈጥሮ ሀብቶች በደቡብ ምዕራብ ብሎም በከፋ እንዳሉ ገልጸዋል። እነዛ ሀብቶች የሚሰሩት በተማሩ ልጆቿ ነው። ስለዚህ እነዚህ የተማሩ ምሁራን ደግሞ ከፋ ብዙ በርካታ ሰዎች፣ ደቡብ ምዕራብም በርካታ ምሁራን አላት፣ በሀገር ውስጥም በውጭም። እነዚህ ጋር ተናቦ ከመስራት አንጻር ምን ቢሆን ትላለህ?
ያው በጣም ጥሩ ነው። ያው እንዳልከው በርካታ የተማሩ ሰዎች አሉ። የተማሩ ሰዎች አእምሯቸው በተለይ አእምሮ ካፒታል ነው፣ እውቀት ካፒታል ነው። ከመጠቀም አንጻር ክፍተቶች አሉ። አንደኛ ክፍተት ምንድን ነው? ወደ አካባቢ ሰው ዞር ብሎ ከመስራት አንጻር ከመሄድ አንጻር ምክንያታዊ ይሆናል። ብዙ ጊዜ ምክንያታዊ ይሆናል። ምክንያታዊ ሲሆን አንድ ነገር ይጠይቃል። ሲጠይቅ የማይሳካ ከሆነ በዛ ምክንያቱ አይደለም ያኮርፋል። የማኩረፍ ጉዳዮች አሉና ብዙ ያሉትን ምሁራንን ከመሄድ አንጻር ምሁራንም ተመልሶ አገራቸውን ከወጡበት ቦታ ላይ እንዲሄዱ የምሁራን ማህበር ተቋቁሟል። አንድ ምቹ ነገር ተፈጥሯል። ይህ ማህበር አለ። ይህ ማህበር ሰብሰብ አድርገው think tank አቋቁሞ ፕሮጀክት ነድፎ ከመሄድ አንጻር ላይ አሁን ጥሩ ነገሮች አሉ። ምሁራን ተሰባስቦ በትምህርት አሁን ጥሩ ስራዎችን እየሰሩ ነው። ትምህርት ቤት ለመክፈት አጠቃላይ በትምህርት ብቻም ሳይሆን በሌላም የተማሩትም ሰዎች ትምህርት ለመክፈት የሚሄዱባቸው ነገሮች በጣም የሚደገፍ ነገር ነው። በሌሎች ዲስፕሊንም እየመጡ ያሉ ስለሆነ በዚህ መልኩ ተጠናክሮ ቢቀጥሉ ጥሩ ነው ብዬ አስባለሁ።
ምናልባት እንግዲህ ጥያቄን እያጠቃለልኩ ነው።
በአመራርነት እንግዲህ ረጅም ጊዜ ነው የቆየኸው አስራት። ምናልባት በስልጣን እንግዲህ አንድ ሰው ቆይቶ መውረዱ አይቀርም። የማይጸጽት ነገር ሰርተሃል? ስትወርድ እንደው የማይጸጽት ነገር?
የሚጸጽት ነገር አለ ብዬ አላስብም። በራሴ በግሌ በአቅምም ቅድም ነግሬሃለሁ፣ በአቅሜ ሰርቻለሁ። ከዚህ በኋላ ደግሞ መንገድ ስታሳይ መንገዱን ማጠናከር፣ ቅድም ነግሬሃለሁ። መሬት አለን። መሬትን ተጠቅመን ወጣትን አስገብተን ከመለወጥ አንጻር ላይ ታይቷል። አሁን እየመጣ ነው፣ ወደ መሬት እየመጣ ነው። መሬትን አሁን ወጣቱ መንካት ጀምሯል፣ መንካት ጀምሯል። ገንዘብ ማግኘት ችሏል። ገንዘብ ማተም ጀምሯል። አሁን ከዚህ በፊት ለቡና ለቀማ ተብሎ ሌላ ሀገር ሄዶ ወባ ይዞ ነው መጣ፣ በበሽታ ነው ከቤተሰብ የሚሄድበት ነው። አሁን ስራ እድል ተፈጥሮበታል። ቡናውን እየሰራ ነው። ሌሎችም የሚሄድ ስለሚሆን ይህንን ሌሎችንም በርካታ ነገሮች ስላሉት ይጸጥታል ብዬ አላስብም። ሁለተኛ ከሚዲያ አንጻር ላይ ስናይ ሚዲያ ለእኛ ብርቅ ነው። ሬዲዮ በራሱ ለእኛ ብርቅ ነው። እድሉም የለንም። ከዚህ በፊት ሬዲዮ የመጠቀምም እድሉም የለንም፣ የማሳወቅም እድል የለንም። እንደውም እድልም ሌላ ስያሜ ነው የሚሰጠው። ከአጠቃቀም አንጻር ሌላ ስያሜ የሚሰጥበት ቦታ ላይ አሁን ወደ ቴሌቪዥን አደገ ማለት ትልቅ ነው፣ ትልቅ ሀብት ነው። ዓለም አቀፋዊ ይዘት ያለ ነው። ይህም ደግሞ በቋንቋ አሁን ባለው ደረጃ ላይ በከፊኖኖ ቋንቋ ነው እየዘገብን ያለ ነው። አሁን ደግሞ ጻራና የናይ ቋንቋ ጨምረንበታል። አማርኛ አለ። ለወደፊቱ እንግሊዝኛ ደግሞ እንጀምራለን ብለናል። ዞሮ ዞሮ ይደመጣል። ስለሚደመጥ ከዚህ ሚዲያ ተጠቅሞ አርሶ አደር ሆነ አጠቃላይ ዞኑ ነዋሪ እለት በእለት እየለወጠ ነው ያለ። ስራውን እያየ ነው፣ እየተማረ ነው፣ እያዝናና ነው። ሚዲያው ያው እያስተማረ ያለ እየተዝናና ይማርበታል። ከአንዱ ይማራል፣ ከአንዱ ይማራል። ሰነፉንም ከሰነፉም ደግሞ ስንፍናውን እንዲጸየፍ ይደረጋል። ጉብዝና ብቻ አይደለም ተጠቅሞ የሚሰራ፣ ስንፍናም ይሰራል። ስንፍና እንዲጸየፍ ሁሉም በዚህ መልኩ ለምንድን ነው እጅ እያለን፣ ለምንድን ነው መሬት ያለን፣ ለምንድን ነው ውሃ እያለን፣ አመቱ ሙሉ ዝናብ እየዘነበ ያለ፣ ወንዛችን ዝም ብሎ እየፈሰሰ ባለበት ጉዳይ ላይ ለምንድን ነው ወደ ድህነት የምንገባ የሚለው ነገር ላይ ወንዙን አቅፎ ቁጭ ብሎ ምንም ነገር የሌለ አለ። ይህንንም ታሳየዋለህ። ይሄ ስንፍናውን ታሳየዋለህ። በሌላ መልኩ ደግሞ ተጠቅሞ ደግሞ የሄደውን ደግሞ እያሳየ ሰዎች እንዲነቃቁ የሚያደርግ ነገር ስለሆነ በፖለቲካ አንጻር ላይ ወጣቱም መሄድ ያለበት ጉዳይ ነው። አንደኛ challenge አሉ። በአመራር ደረጃ ላይ challenge ላይ ተስፋ መቁረጥ የለብህ። ብዙ ፈተናዎች ይመጣሉ። መቼም በአመራር ደረጃ ላይ 50 በ50 ነው መጣ። አንዱ ጥቅም ይፈልጋል። ምንም ተቸግሮ እንደምንም ሆኖ ካንተ አንድ ነገር፣ አንድ ውሳኔ ለማግኘት የፈለገ ነገር ቢመጣ ውሳኔ ለማግኘት የሚመጣበት ነገር አለ። በሌላ በኩል ደግሞ ተቸግሮ የሚመጣ ነገር አለ። ይህን balance ማድረግ አለ። ስለዚህ ይህን balance ስታደርግ ለማስደሰት ብለህ እንዳይቀየም ብለህ የምትሄደው ነገር ካለ ትስታለህ፣ ትስታለህ። አንዳንድ ሰዎች በቢሮ ላይ ስመጣ የማይሳካን ጉዳይ ነገ እሺ ይሳካል፣ እሺ ቆይ እንወያያለን፣ እሺ ቆይ ያደርጋል። ስህተት ነው። ለወደፊቱም ወጣቱ እንደዚህ መልኩ ስህተት በቃ አልሆነም አልሆነም፣ ጊዜው ማባከን የለበትም ሰው። እኔ ቢሮ መጥቶ ቆይ ተብሎ ካልሆነ አልሆነም፣ በቃ ስራ እንዳይፈታ ለጊዜ ይጣላሃል፣ ይሄዳል፣ ይጣላሃል፣ ይሄዳል። ግን አንተ ትክክለኛ መሆኑን ማሳወቅ አለብህ። ትክክለኛ መሆኑን በትክክለኛ ላይ ቁጭ በል። በቂም በቀል አይሁን፣ ለሌላ ጉዳይ ትክክለኛ position ሆነ ብታደርግ ተስፋ የሚያስቆርጥ አይደለም።
Focus አድርገህ ከዚህ ስትል ብዙ ነገር ይጠፋብሃልና ከፖለቲካ አንጻር ላይ ያው አመራር ስትሆን ከ challenge፣ ሁለተኛ ላመንከው ጉዳይ ላይ፣ ለሚጠቅመው ጉዳይ ላይ ከተጠያቂነትም ጭምር መቀበል ያለብህ ወጣቱም ለወደፊቱ ሳሊስ እና ሳዲስ calculate አድርጌ ነገ ይጠየቅ ይሆናል የሚለው ነገር ካለ ስራውን አትሰራም። ታስረህ ነው የምትቆየው ስራውን ሳትሰራ ፈቅ ሳትል። በቃ እሱ ማለት የወንበር ሱሰኛ ነህ ማለት ነው። ዝም ብለህ ሳዲስ እና ሳዲስ እያደረግ እንዲህ እንዶ አስከፍቼ ነገር ወደዚህ እንደዚህ ሆነ የሚለው ነገር የሚሆን ከሆነ ሊሆን አይችልም። Riskful ነው አመራርነት፣ risky ነው። የሰራንበት ትክክል ይሁን፣ ህዝቡን ብቻ ይጥቀም። የሚመጣ ነገር ካለ ይጠይቃል ብለህ ነው መስራት ያለብህ። በዚህ መንገድ ይጠይቃለሁ የሚለው ነገር ሳትይዝ በ calculation ብቻ እየሄድክና ዝም ብለህ እየሸነገልክ የምትሄድ ከሆነ ህዝቡም ማድረግም ዞሮ ዞሮ መውረድም አይቀርም። ያው ዱላ ቅብብሽ ነው፣ ቅብብሎሽ ነው አመራርነት። ትሄዳለህ። አንድ ጊዜ ያበቃሃል። ሲያበቃህ ደግሞ ተመልሰህ ማህበረሰቡ ጋር ነው የምትቀላቀለው። የትም አትሄድም። ስራህ ደግሞ ያስገባሃል። የሰራኸው ስራው እንድትከበር ያደርጋል። ናልኝ ነው ምሎ፣ ወደ እኔ ና፣ እንዲህ ለውጧል የሚለው ነገር ስለሆነ ምንድን ነው ጠብ ያለ ስራ የሰራሁት የሚለው ነገር እንጂ ዝም ብለህ ድህነት ላይ አቅፈህ ብቻ አይዞህ ጥሩ ሰላምታ ሰጥተህ፣ ጥሩ ነው ሰላምታ፣ ጥሩ ሰላምታ መስጠት ጥሩ ነገር ጥሩ ነው። ነገር ግን በዚህ ጉዳይ ላይ መቀየር ኋላ ይቆጫልና ይህንን ብዙ ነገር ተጋፍጫለሁ እኔ። ብዙ ነገር ደርሶብኛል። ብዙ ነገር ያልደረሰ ነገር የለም። እዚህ ለሚዲያ መናገር የማልፈልገው ነገር ነው። በርካታ ነገር በህይወቴ ላይ የደረሰ ነገሮች አሉ። ማት ነገሮችን ተሻግሬ ነው መጣሁት። ትክክለኛ position ካለ የሚደግፍ ሰው አለ፣ የሚደግፍ ነገር ስላለ በዚህ መልኩ ወጣቱ ለወደፊቱ ጊዜያዊ ደስታ መድረስ አለ። ሁለተኛ ስራውን ሰርቻለሁ ብሎ እርካታ አያስፈልግም። አልተሰራም ስራ በትንሽ ውጤት መኮራራት፣ በቃ ትንሽ ነገር አስመዝግቤ ያለው በቃ እኔ ነኝ አንበሳ ነው የሚለው ነገር አይሰራም። በርካታ ስራዎች እንዳሉ ነው ማወቅ ያለብን። ትንሽ ጀመርክ እንጂ አልጨረስክም። መኩራራት ነው አሁን የሚያስቸግረን። አንድ ነገር ስትፈጽም ዋይ እኔ በቃ ለውጫለሁ ሰርቻለሁ የምትል ከሆነ ወጣቱ ማድረግ የለበትም። አልሰራሁም ነው፣ አልተጓዘውም ነው፣ ይቀረኛል የሚለው ልምድ መኖር አለብን። እውነት ነው። የበለጸገች አገር ስናመጣ ከግለሰብ ጀምሮ፣ ከቀበሌ ጀምሮ፣ ከወረዳ ጀምሮ እንደ አገር ለማምጣት ከግለሰብ ጀምሮ መለወጥ አለብኝ፣ መስራት አለብኝ እና ይህንን አድርጌ መሄድ ማድረግ መቻል አለብኝ። ወጣቱም ደግሞ ለወደፊቱ አመራር ጋር እየቀረበ መማር አለበት፣ መሄድ አለበት፣ ጥሩ ማስቀጠል አለበት፣ መጥፎን ደግሞ ማረም አለበት፣ ጥሩ ነገር ማስቀጠል አለበት። ይሄ ጥሩ ነው፣ እንዴት ተደብሎ ለውጥ መጥቷል፣ እንዴት ያስቀጥል የሚለው ነገር አለ። በእግረ መንገድ ደግሞ ስትመራ ደግሞ ስህተቶችን ማረም አለበት እንዳለ የምትወስዳ ያው የአመራርነት ዘይቤ በየጊዜው ይቀየራል። ትናንትና የሄድክበት political situation ነገ ደግሞ ሊቀየር ይችላል። ዞሮ ዞሮ ጥበብ ነው አመራርነት፣ ያው ሳይንስንም ጥበብም ስለሚሆን ወቅቱን ይፈልጋል። በወቅቱ አንተ ከወቅቱ ጋር ራስን ማዘጋጀት መቻል አለብህ፣ መሄድ መቻል አለብህ። ይሄን ተናበህ ለወደፊቱ ወጣቱ መስራት አለበትና ጊዜያዊ መደሰት ደክሞ መስራት ይጠይቃል። ደክመ መስራት ይጠይቃል። ምቹ environment መፈለግ የለብንም። እኛ በእግር ነው ስንሰራ የነበር ነው። ምንም ነገር የለም። አበል በሌለበት ላይ ጫማችን አወልቀን በባዶ እግራችን ወንዙንም ተራራውንም ሸንተረሩንም ስንወርድ ስንወጣ አርሶ አደሩ ማሳ ስንገባ ስንደግፍ ነው ውጤት ትንሽ ጭላንጭል ውጤት እየመጣ ያለ ስለሚሆን ይሄ ነው የሚሆነው። ቁጭ ብለን መውረድ፣ መቀራረብ፣ መስራት፣ መወያየት ያስፈልጋል። ሀሳብን በሀሳብ ማሸነፍ፣ የሀሳብ የበላይነት ማምጣት እንጂ የጡንቻ፣ የጉልበት፣ የሌላ ጉዳይ አይፈይድም ማለት ነው። ሀሳብ በሀሳብ ማሸነፍ፣ በጠረጴዛ ማሸነፍ፣ መወያየት፣ ማሸነፍ ሲያቅተው ሌላ ስያሜ ሊሰጥ ይችላል። ተስፋ መቁረጥ የለብኝም። መድረክ አልመጣም ብሎ ማሸነፍ፣ ሀሳቡ ማሸነፍ የሚያደርጉ አካላት ይደበቁና ቅድም ያልናቸው ፌስቡክ ለሌሎች ጉዳይ ላይ ሊሆን ይችላል። ይህንን በቆራጥነት ወጣቱ መሄድ አለበት፣ መስራት አለበት። እድሉን ካገኘን መስራት አለብን፣ መቀየር አለብን። ልንቀይር እንጂ አመራርነት ለምቾት ለሌላው የሚሆን ከሆነ አስፈላጊ አለ። ለራስህ በልጽገህ ከሄድክ፣ ለራስህ ካደረግ ነገ ይበላሃል። ዞሮ ምንም የሚጠቅመው ነገር የለም። ዞሮ ምንም አታደርጉም። ህዝቡ ጋር እኮ ነው የምትኖረው። ስለዚህ ይህንን የጋራ አድርጌ መስራት ጠቃሚ ነው። ወጣቱን በዚህ ቢሰለፍ ጥሩ ነው የሚል ነገር አለና በዚህ መልኩ ብሳተፍ፣ ስራም ብወድ፣ አሁን ወደኛ ሰዓት፣ የስራ ሰዓት ማክበር፣ መሄድ፣ ስራው ላይ ቢተኩር ጥሩ ነው ብዬ አስባለሁ።
Gogiba የትጉዋን አምባ።
ጥሩ ጥያቄ ያጠቃልል፣ ግን ማንሳት የሚገባኝ ስጨርስ እንዳይቆጨኝ፣ ጊዜ የረዘመ እንኳን ቢሆን፣ ምናልባት ከአመራርነት ጊዜ አንስቶ ብዙ ልምድ አለ በ leadership ኡ ላይ። ምናልባት መሾም እንዳለ መውረድ አለ። የሰዎች ህይወት ነው ይሄ። ስለዚህ ከልምድ የሚጻፍ ነገር አለ ወይ? ምን እንጠብቅ እስቲ ከአስራት?
ያው አንደኛ ያው ከልምድ አንጻር ላይ መያዝ ያለባቸው ነገሮች ብዙ ጊዜ ያመጣናቸው ጥሩ ጥሩ ነገሮች መጻፍ አለባቸው፣ መያዝ አለባቸው። እንዴት እንዳመጣኝ፣ እንዴት እንዳደረግ፣ እግረ መንገድ ደግሞ ፈተናዎች ምንድን ናቸው? ፈተናዎች እንዴት ነው የተሻገርነው? እንዴት ነው አሁን በአመራር ደረጃ ላይ የቆየሁት? ምን ፈተና ገጥሞኛል የሚለው ነገር ላይ ለራሴ አሁን ለወደፊቱ ያው ጡረታም እየቀረበ ነው፣ መውጣትም ሊሆን ይችላል። ከጡረታም ደግሞ ቀድሞ ይበቃሃል የሚለው ነገርም ቢመጣም ሊበቃ ይችላል። ዞሮ ዞሮ የሚሆነውን ነገር እኔ እያዘጋጀሁ ነው ለራሴ። ምንድን ነው ስኬቱ፣ ያመጣሁት ስኬቱ እኔም ብቻ ሳይሆን ከጓደኞቼ አንጻር ላይ አጠቃላይ አንድ ሰው አይደለም መራ፣ ያው team ነው፣ team spirit ነው የምትመራ። ብቻውን እኮ ውጤት የሚያመጣበት ነገር የለም። ግን መሪ ስትሆን የመሪነት ድርሻ ሊኖር ይችላል። መሪነት ድርሻ ሊኖር ይችላል። ሰብሰብ አድርጎ ሀሳቦችን፣ የተለያዩ ሀሳቦችን guide አድርጎ ወደ ትክክለኛ መስመር ከመውሰድ እዛ መሪ ይሆናል። ነገር ግን የቡድን ስራ ነው፣ ሁሉም ድርሻ አለው። አንድ ኳስ ተጫዋች ብቻውን አይችልም። ሜዳውን ምንም ጎበዝ ቢሆን ኖሮ አይችልም። እያንዳንዱ በ team ካልተጫወተ በስተቀር ይወድቃልና ትልቁ ጉዳይ ላይ ዞሮ ዞሮ እኔ በግሌ ያው ለወደፊት አንድ መጽሐፍ አዘጋጃለሁ ብዬ አስባለሁ። ከሌሎች ራሴ ማስታወሻ የሚይዛቸውና እያንዳንዱ ምንድን ነው ሰራኋቸው ስራዎች፣ በዚህ ስራ ላይ ምንድን ነው ገጠመኝ ነገር፣ ምንድን ነው ደግሞ ጥሩ ነገር፣ ልምድ ሊሆን የሚችለው ነገሮች ላይ እያዘጋጀሁና ማስታወሻ አይነት እየሞከርኩት ነው።
ጥሩ፣ እግዜር ያሳካል ብለን እናምናለን። መልካም እድል ይገጥሞታል። ምናልባት በስተመጨረሻ የቦንጋ መልሶ ማልማት ላይ ተያይዞ አንድ መቅረት የሌለበት ጥያቄ አለ። ከተማዋ አሁን እየተሻሻለች ነው። ምንድን ነው እዛ ላይ የምትሰጠው አስተያየት?
መልሶ ማልማት በእውነት እኔ አንደኛ ቦንጋ በዕድሜ ጠገብ የቆየች ናት፣ ከተማ ናት። ከዕድሜ አንጻር ላይ በመጀመሪያ ደረጃ ላይ ያው ብዙ ጊዜ የቦንጋ ከተማ አመሰራረቱ ለንግድም አልነበረም። መኖሪያ ቤት ነው። መኖሪያ ቤት ነው። እግረ መንገድ ነው ወደ ንግዱም እየተቀየረ ያለ። መንገድ የለም፣ በውስጡ ስፋት መንገድ የለውም። ጠባብ መንገድ ነው። በቂ የሆነ መኪናዎች፣ እግረኛ መተላለፍ የማይችልበት ነበረ። አሁን መልሶ በማልማት እኔ በውስጡም ሁኜ ጠቅላይ ሚኒስቴራችን ያው ባስቀመጡት direction እና እሳቸው ባስቀመጡበት ጉዳይ ላይ አዲስ አበባ እንዴት ሆነ ብዬ በጣም ስመጣም ራሱ ቦታውም ግራ ገብቶኝ በጣም ስለወጥ አይቼ ቅርብ ጊዜ ቦንጋ መጥተዋል። ይሄ ቦንጋ ስመጣ እኔ አሁን ቦንጋም ደግሞ ይሄ ቦንጋ የሚያውቀው ቦንጋ ነው ወይ የሚለው ውስጥ ገብቻለሁ። አውቅ ነበር እንዴ ቦንጋ? በአጭር ጊዜ ነው የተሰራ። በአጭር ጊዜ አመራሩም ህዝቡም አምኖበት ሲፈርስ፣ ቦንጋ ላይ ሲፈርስ መጀመሪያ ሲመጣ ለምንድን ነው የሚያፈርሰው የሚለው ጭቅጭቅ ነበር። እንዴ አፈርሼ ምን ሊያደርግ ነው የሚለው ነገር ነበር። ረጅም ነው ከተማው፣ እንግዲህ ስናይ ረጅም ነው። አሁን ወደ ግንቦ ደርሷል። ከዛ ጀምሮ በዛ ጎን ስትል እስከ ውሽ ድረስ እየሄደ ነው። አሁን ወደዚህም ደግሞ በጣም ሰፊ ነው። ከመሀል ከተማ እንጀምር ተብሎ ነው ተጀመረ። አንደኛ ማስቀጠሉ ይቀራል፣ ታይቷል። ህዝቡም ደግሞ እያየ መቼ ወደኛ ሰፈር ይመጣል የሚለው ውስጥም እየገባ ስለሆነ፣ አሁን የሚፈጠረው ነገር እያለማ እያሳየን ስለሆነ፣ በዚህ መልኩ ልማቱ፣ ኮሪደር ልማቱ እጅግ በጣም ጥሩ ነው። በዚህም ቀርቶ አሁን ወረዳ ከተማዎቹም ጀምረዋል። ሽሽንዳ ላይ ተጀምረዋል፣ ዋቻ ላይ ተጀምረዋል፣ አውራዳ ላይ ተጀምረዋል፣ ጌሻ ላይ ተጀምረዋል። አሁን በጣም ከተማ አስተዳደርም ከዚህ ወስዶ በጣም እየሰራ ስለሚሆን ጥሩ ነገር ነው የሚሆነው። ለጤንነትም ጥሩ ነው። ሰዎች walk ያደርጋሉ። ተነስተው ጊዜ ለማሳለፍ ሲያጡ አንዱ ጊዜ ማሳለፊያ ሊሆን ይችላል። ስለዚህ ኮሪደር ልማት እጅግ በጣም ጥሩ ነውና በዚህ መልኩ ሊበረታታ የሚገባ ነገር ነው ብዬ አስባለሁ።
ምናልባት የምታስተላልፈው መልእክት ካለ እድል እሰጣለሁ።
ያው የሚያስተላልፈው መልእክት አንዱ እንደዚህ አይነት ፕሮግራም ላይ የተለያዩትን ሰዎች እያመጣችሁ በተለያዩት ዲስፕሊን የተሳካ ስራ፣ አሁን የቦንጋ ኮሪደር ላይ አሁን ካነሳነው እንዴት መጣ ለውጥ የሚለው ነገር ላይ እንግዳዎችን ማምጣት፣ ማወያየት፣ የተሳካ ሰውን በልማቱም በምንም ያለውን ነገር አጎልታችሁ ብታሳዩ ጥሩ ነው ብዬ አስባለሁ። እኛም ለሚዲያ ደግሞ መፍራት የለብንም። ሚዲያ ላይ ቀረብ ብለን ሚዲያ ላይ መግለጽ መቻል አለብን የሚለው ነገር መልእክቴ ሊሆን ይችላል። እናንተም በርቱ። በዚህ ጉዳይ እንግዳውን በዚህ መልኩ ጠቃሚውን አጀንዳ እየቀረጻችሁ ይህን ልምድ እየተቀሰመ በጥሩ ነገር ያለ ወጣም ተብሎ ከዞኑም ከክልሉም ወጣ ብላችሁ በተለያዩ አካባቢዎች ላይ ጥሩ ልምዶችን እየወሰዳችሁ፣ ተመሳሳይ ልምዶችን እየወሰዳችሁ በዚህ መልኩ በሚዲያችሁ ብታስተላልፉ ሚዲያችሁ ተራማጅ ነው፣ ያድጋል ብዬ አስባለሁ። ያድጋል ብዬ ስለሚያስብ ይህንን መልእክት አለኝ። እኛም ደግሞ ቀረብ ብለን እናንተ ስትጠሩ በፈቃደኝነት እየመጣን የመልመዱ ሚዲያ ላይ ሀሳብ የመግለጽ ጉዳይ ላይ ብናጠናክር፣ ሌሎች ጓደኞችም ሌሎችም ሰዎች የተሳካቸው ብዙ ነገሮች፣ በትምህርት የተሳካላቸው አለ፣ በጤና ቤተሰቦቻቸውን፣ በትምህርት ቤተሰቦቻቸውን ያሳኩ ሰዎች አሉ፣ በግብርና ያሳኩ ሰዎች አሉ፣ በንግድ ያሳኩ ነገሮች አሉ። እነዚህን እያቀረቡ ወደ ሚዲያ ብታመጡ ጥሩ ነው የሚል መልእክት ነው ያለኝ።
ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ ዛሬ በከፋ ፖለቲካ ታሪክ ረጅም ጊዜ በመምራት ጋዳፊ ሲባል የተጠራው፣ እንዳውም በዛ ሲጠራ የነበረው የተከበረው የምናከብረው ወንድማችን ጋር የነበረን ቃለ መጠይቅ እጅግ በጣም ደስ የሚል ነበረ። ከልምዱም እዚህ አዲስ አበባ ድረስ በመምጣት ስላካፈለ እጅግ በጣም እናመሰግናለን። በቅርቡ አየር ላይ ይውላል። ስለነበረን ቆይታ እጅግ በጣም ከቲሞቼ ጋር አመሰግናለሁ።
እኔም አመሰግናለሁ።
ደጌቦን መካከለኛ ክሊኒክ ቦንጋ የክብር ስፖንሰር።